ሰላም ጤና ይስጥልን ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
የመንግስት የትምህርት ስርዓት እቅድ የተማሪዎች ውጤት ከየት ወዴት? የሰብአዊ ልማት ተቋም የአገሮች የዜጎችን ማኅበራዊ ኢኮኖሚያዊ ሁኔታ በመሠረታዊነት ደግሞም የጤናና የትምህርት አፈጻጸም በመውሰድና አጠቃላይ የአኗኗር ሁኔታ ግምት ውስጥ በማስገባት የሰዎችን ሁለገብ አቅም በመዳሰስ ሀገሮች ለሚያከናውኗቸው የልማት ተግባራት ያላቸውን አጠቃላይ የሰው ሀብት አቅምና ቁመና የሚገመግም ስሌታዊ ቀመር ነው። እንደ አውሮፓውያን አቆጣጠር በ2025 የአፍሪካ ልማት ባንክ ይፋ ባደረገው ሪፖርቱ በሰብአዊ ልማት ኢትዮጵያን በዝቅተኛው ተርታ ውስጥ የመደባት ሲሆን፣ ለአብነት በአፍሪካ ቀንድ ከሚገኙ ኬንያ፣ ሱዳን፣ ሩዋንዳና ኡጋንዳ በታች መሆኗንም ያስረዳል። ለሰብአዊ ልማት ስሌት ትምህርት ቁልፍና የመጀመሪያ መለኪያ መሆኑን የመመዘኛ መስፈርቱ የትምህርት ጥራት ተደራሽነት ያማከለ የልጅ የትምህርት ቤት ቆይታ ጊዜ፣ የትምህርት ተደራሽነት፣ በቂ የትምህርት ግብዓት መኖርን፣ የልጆች ትምህርት ቤት የመግባት ምጣኔን፣ ሰላማዊ የመማር ማስተማር ሂደትን፣ የኢኮኖሚ አቅምን ያገናዘበና ጥራት ያለው ትምህርት ተደራሽነት፣ ትምህርት የመጨረስና የማቋረጥ ምጣኔ የሚሉ ተጨማሪ ሌሎችንም ያካትታል። የአፍሪካ ልማት ባንክ ኢትዮጵያ በሰብአዊ ልማት ጠርዝ ላይ ከሚገኙ በዝቅተኛ ደረጃ የመደባት ሲሆን፣ በሕፃናት መቀንጨር ከ54 ሀገሮች 44ኛ ላይ እንደምትገኝም በሪፖርቱ ገልጿል። በኢትዮጵያ ተማሪዎች ወደ ትምህርት ቤት እንዲገቡ የማድረግ ስራው የተሻሻለ ቢሆንም፣ ትምህርት ቤቶች አስፈላጊውን ቁሳቁስ ያላሟሉ፣ ብቃት ያላቸው መምህራን የሌላቸው፣ ትምህርት መምሪያ ግብዓቶች ችግር ሳይፈታ መቀጠሉን፣ በአጠቃላይ የትምህርት ጥራቱ እዚህ ግባ የማይባል እንደሆነም በሪፖርቱ ያስረዳል። የኢትዮጵያ መንግስት በግልና በመንግስት አጋርነት በአማካይ የትምህርት ኢንቨስትመንት ላይ እንዲሰራ ምክረ ሀሳብ የሚያቀርበው ሪፖርቱ፣ ሀገሪቱ የሰው ሀብት ልማት ላይ ኢላማውን ያደረገ ምንም አይነት የሕግ ማዕቀፍ እንደሌላት ያብራራል። በየዓመቱ ዕድሜው ለሥራ ዝግጁ የሚሆነውና አዲስ ሥራ የሚፈልገው ሁሉ 2 ሚሊዮን ሰው ኃይል የሰለጠነ፣ የበቃና የሚጠበቅበትን ክህሎት ይዞ እንዲገኝ በትምህርት ላይ የተለየ ኢንቨስትመንት እንደሚያስፈልግም ሪፖርቱ ያሳስባል። የትምህርት ስርዓቱ ባለበት ችግር ሳቢያ ከዩኒቨርሲቲ የሚወጡ ምሩቃን ያለፉበት የትምህርት አሰጣጥ በአመዛኙ በንድፈ ሀሳብ ብቻ የተደገፈ መሆኑን፣ ተመራቂዎች ከከፍተኛ የትምህርት ተቋማት ወደ ስራ ገበያ ይዘውት የሚመጡት ክህሎትና እውቀት ኢንዱስትሪው ከሚፈልገው የሰው ኃይል ክህሎት ጋር አለመጣጣም፣ የአቅም ውስንነትና ዝቅተኛ የፈጠራ ችሎታ፣ አነስተኛ የሆነ የመቀጠር ምጣኔ፣ ዝቅተኛ ምርታማነት እንዲኖር ማድረጉንም ያስረዳል። በዘርፉ የተጻፉ በርካታ የጥናት ሰነዶች እንደሚያሳዩትም የኢትዮጵያ ትምህርት ስርዓትና የስራ ገበያው ያልተጣጣሙ በመሆናቸው ተመራቂዎች ወደ ስራ ዓለም ለመቀላቀል ከፍተኛ መሰናክል እንደሚገጥማቸውም ይገልጻል። የተባበሩት መንግስታት ድርጅት የትምህርት፣ የሳይንስና የባህል ድርጅት ዩኔስኮ እንደ አውሮፓውያን አቆጣጠር በ2024 ባወጣው ሪፖርት በኢትዮጵያ ምንም እንኳ እንደ አውሮፓውያን አቆጣጠር እስከ 2023 ትምህርት ቤት የገቡ ሕፃናት ቁጥር ምጣኔ 84.5% ቢደርስም፣ በገጠርና በከተማ ያለው የትምህርት ተደራሽነት ምጣኔ በከፍተኛ ሁኔታ መስፋቱንና ጥራቱ አሳሳቢ ደረጃ ላይ መሆኑንም አስነብቧል። ድርጅቱ አክሎም በኢትዮጵያ ባለው የትምህርት ጥራት ችግር ምክንያት ከአጠቃላይ ሕፃናት መካከል 38% የሚሆኑት ብቻ ውጤታማ እንደሆኑም አክሏል። የሚኒስትሮች ምክር ቤት የካቲት 20 ቀን 2015 ዓ.ም ትምህርትና ስልጠና ያለበትን ደረጃ በመገምገም የዘርፉን ዋና ዋና ችግሮችና ከዚህ ቀደም በስራ ላይ በነበረው ፖሊሲ የታዩ ማነቆዎችና በአዲሱ ፖሊሲ የሚፈቱበትን የማስፈጸሚያ ስትራቴጂዎችና ፖሊሲው ተፈጻሚ ሲሆን የሚጠበቁ ቁልፍ ውጤቶችን የሚያመላክት የትምህርትና የስልጠና ፖሊሲ ሰነድ አጽድቆ ይፋ አድርጎ ነበር። የፖሊሲ ሰነድ የትምህርትና ስልጠና ስርዓቱ በንድፈ ሀሳብ የታጨቀና ለተግባረ ትምህርት ተገቢውን ትኩረት ያልሰጠ መሆኑን፣ የሀገሪቱን ነባራዊ ሁኔታ ያገናዘበ ትምህርት አለመሰጠቱን፣ በገበያ ውስጥም በቂና ተገቢ የሰው ኃይል አለመቅረቡንና ስልጠናውን ተመርቀው የወጡ ዜጎች ስራ ፈጣሪ አለመሆናቸውንም ይዘረዝራል። በፖሊሲው ሰነድ የተቀመጠው የትምህርትና ስልጠና እርከን በሶስት የተከፈለ ሲሆን፣ አጠቃላይ ትምህርት ከቅድመ አንደኛ ደረጃ ከአንደኛ እስከ ስድስተኛ ክፍል፣ መካከለኛ ደረጃ ሰባተኛ እና ስምንተኛ ክፍል እንዲሁም ሁለተኛ ደረጃ ከዘጠነኛ እስከ 12ኛ ክፍል የሚገኙ ተማሪዎችን ይይዛል። መንግስት ባለፉት ጥቂት ዓመታት የኢትዮጵያ የትምህርት ስርዓት የሚመራበትን አዲሱ የትምህርት ስርዓትን ስራ ላይ ከማዋሉ ጀምሮ በርካታ የሕግ ማሻሻያዎች ሲያደርግ የነበረ መሆኑንም አዋጁ፣ ደንቦችና መመሪያዎች እንደ አዲስ ተሻሽለው ወደ ስራ ገብተዋል። ለአብነት ያህል ተማሪዎች ትምህርታቸውን በትጋት እንዲከታተሉ፣ ውጤታቸውን እንዲያሻሽሉ አስተዋጽኦ ያደርጋል ተብሎ በስፋት እየተተገበረ በመሆኑ የሚነገርለት የተማሪዎች የምግብ መርሃ ግብርም አንዱ ነው። የትምህርት ምገባ ፖሊሲው ሰነድ የምገባ ሥነ-ሥርዓት የምግብ ችግር በልጆች ጤና፣ የመማርና የማሰብ ችሎታ ላይ ተጽዕኖው የከፋ እንደሆነ ያብራራል። በዚህም የተነሳ በኢትዮጵያ 16% የሚሆኑ ተማሪዎች ውጤት መድከም ከተመጣጠነ ምግብ ችግር ጋር የተያያዘ መሆኑንም ያስረዳል። በምግብ እጦት ሳቢያ በርካታ ቁጥር ያላቸው ተማሪዎች ትምህርታቸውን እንደሚያቋርጡ ይገልጻል። ለዚህም ይረዳ ዘንድ በቅድመ አንደኛና በመጀመሪያ ደረጃ የሚማሩ ሁሉም ተማሪዎች ቢያንስ በቀን አንድ ጊዜ ለጤንነታቸው ተስማሚ፣ ደህንነቱ የተጠበቀ ምግብ እንዲያገኙ ለማስቻል የምግብ መርሃ ግብር ስትራቴጂ ተነድፎና አዲስ ፕሮግራሞች፣ ደንቦች፣ መመሪያዎች ወጥተው ስራ ላይ እንዲውሉ በሰነዱ ተመልክቷል። መንግስት በተማሪዎች ምገባ ስርዓት የበርካታ አቅመ ደካማ ልጆች ችግር እንደቀረፈ ቢነገርም፣ ለተማሪዎች የሚቀርበው ምግብ ረሃብን ከማስታገስ ባለፈ በንጥረ ነገር የዳበረ የሕፃናቱን አእምሮ ለማበልጸግ የሚኖረው ሚና ያን ያህል አይደለም የሚሉም አሉ። መንግስት በ2013 ዓ.ም አጽድቆ ወደ ስራ ባስገባው የ10 ዓመት መሪ የልማት ዕቅድ በኢትዮጵያ ከሚገኙ 32,000 ትምህርት ቤቶች ውስጥ 22% የሚሆኑት ብቻ ንጽህናውን የጠበቀ ውሃ በግቢያቸው እንደሚገኝ ገልጾ፣ ይህ ደግሞ በትምህርት አሰጣጡ ላይ ከፍተኛ ተጽዕኖ እያሳደረ መሆኑንም ሰነዱ ጠቁሟል። በተመሳሳይ በኢትዮጵያ ከሚገኙ ትምህርት ቤቶች መካከል 91.6% የአንደኛ ደረጃ እንዲሁም 83.7% የሁለተኛ ደረጃ ትምህርት ቤቶች ከደረጃ በታችና ለመማር ማስተማር ብቁ ያልሆኑ መሆናቸውን መሪ የልማት ዕቅዱ ያስረዳል። በዚህም መሪ ዕቅድም በሁሉም የትምህርት ደረጃዎች ሁሉም ሕፃናትና ወጣቶች ሙሉ አቅማቸውን እንዲጠቀሙ ማስቻሉ ዋነኛ የትኩረት አቅጣጫ መሆኑን የተብራራ ሲሆን፣ በዚህ ሂደትም በ10 ዓመት ውስጥ ሁሉም ተማሪዎች ከፍተኛ ዓለም አቀፍ ተሞክሮ ላላቸው የትምህርት ስርዓቶች የሚጋራ የሚነጻጸሩ ከፍተኛ የትምህርት ደረጃ ውጤት እንዲያገኙ ዕድል የመፍጠር ስራ እንደሚከናወንም ተቀምጧል። ይህን ለማሳካትም የማስተማር ስነ ዘዴው፣ የማስተማር መማሪያ ቁሳቁሶች፣ የግምገማ ስርዓቱ ከገበያው ፍላጎት ጋር የተጣጣሙ እንዲሆኑ እንደሚያደርግም ተደንግጓል። በ10 ዓመት ውስጥ የኢትዮጵያ ተማሪዎች በተለይም ከቅድመ አንድ እስከ ሁለተኛ ደረጃ የሚገኙ በምስራቅ አፍሪካ ከሚገኙና በዓለም አቀፍ መመዘኛዎች ከፍተኛ የትምህርት ውጤት ካስመዘገቡ አገሮች ተርታ ማሰለፍ የዕቅዱ ትልም ሲሆን፣ በዕቅዱ ማጠናቀቂያ በ2022 ዓ.ም ስምንተኛ ክፍልን የማጠናቀቅ ምጣኔ ከነበረበት 62% ወደ 90%፣ 12ኛ ክፍል ተፈትነው 50% እና ከዚያ በላይ በማምጣት ያለፉ ተማሪዎች 95% ለማድረስ ታስቧል። የከፍተኛ ትምህርት ተመራቂዎች የመቅጠር ምጣኔ ከ59% ወደ 90%፣ የቴክኒክና ሙያ ሰልጣኞች የመብቃት ምጣኔ ከ55% ወደ 85% ለማድረስም ታቅዷል። ታዲያ ይህንን የመንግስት አስርት ዓመት መሪ ዕቅድ ስራ ላይ ከዋለ 5 ዓመታት ያህል የተቆጠሩ ቢሆንም፣ ባለፉት 5 ዓመታት በትምህርት አሰጣጥ ስርዓቱ በተማሪዎች ውጤት ላይ የታየው ለውጥ ከታቀደው ዕቅድ ጋር አብሮ እየሄደ ነው ወይ የሚለው ጉዳይ አጠያያቂ ሆኗል። ለአብነት ያህል የትምህርት ሚኒስቴር የ10 ዓመት የልማት ዕቅዱ ይፋ በሆነ ማግስት በ2014 ዓ.ም በተለየ ሁኔታ አካሄድኩበት ባለው አዲስ የፈተና አሰጣጥ መሰረት ለዩኒቨርሲቲ መግቢያ በዓመቱ ለፈተና ከተቀመጡ 995,354 ተማሪዎች ውስጥ ያለፉት 3.3% ወይም 29,909 ብቻ ከ50% በላይ ማምጣታቸውን ማስታወቁ ይታወሳል። በተመሳሳይ በ2015 ሀገር አቀፍ ዩኒቨርሲቲ መግቢያ ፈተና ከወሰዱ 845,100 ተማሪዎች ውስጥ 50% እና ከዚያ በላይ በማምጣት ያለፉት 3.2% ወይም 27,267 ተማሪዎች ብቻ ነበሩ። በ2016 ዓ.ም አገር አቀፍ ፈተናን ከወሰዱ 684,205 ተማሪዎች ውስጥ 36,409 ተማሪዎች ወይም ከአጠቃላይ ተፈታኙ 5.4% ብቻ ከ50% በላይ ማምጣታቸውን የትምህርት ሚኒስቴር አስታውቆ ነበር። በዚህም መሰረት በቀጠለው የፈተና አሰራር በተጠናቀቀው የ2017 ዓ.ም የዩኒቨርሲቲ መግቢያ ፈተና ከወሰዱ 585,882 ተማሪዎች ውስጥ 50% እና ከዚያ በላይ ማምጣት የቻሉት 49,929 ተማሪዎች ብቻ ሲሆኑ፣ 1249 ትምህርት ቤቶች ደግሞ አንድም ተማሪ ያላሳለፉ መሆናቸውን የትምህርት ሚኒስትር ብርሃኑ ነጋ ፕሮፌሰር ከቀናት በፊት ይፋ አድርገዋል። አጠቃላይ ሁኔታውን ስሌቱ ሲታይ ባለፉት አራት ተከታታይ ዓመታት የከፍተኛ ትምህርት መግቢያ ፈተናን የሚወስዱ ተማሪዎች ቁጥር መጀመሪያ ከነበረበት 1 ሚሊዮን አካባቢ ወደ ግማሽ ሚሊዮን ማሽቆልቆሉን እንዲሁም አጠቃላይ የዩኒቨርሲቲ መግቢያ ፈተናውን የሚያልፉት ተማሪዎች ቁጥርም መሻሻል አላሳየም። በ4 ዓመታት ውስጥ ከ3 ሚሊዮን በላይ ተማሪዎች ተፈትነው ማለፍ የቻሉት 142,514 ተማሪዎች ሲሆኑ፣ ውጤት ማምጣት ያልቻሉት ዩኒቨርሲቲ መግባት ያቃታቸው ተማሪዎች 2.8 ሚሊዮን ናቸው። በዚህም የተነሳ በርካቶች መንግስት እቅዱን አወጣሁ ባለ በዓመቱ 12ኛ ክፍል ላይ የጀመረው አዲሱ አሰራር ትውልድ ላይ ድንገተኛ ውሳኔ እንጂ ሂደቱን ጠብቆ ያልተከናወነ በመሆኑ አሰራሩ በተማሪዎች ላይ ያመጣው መሻሻል እንዳልታየና የታሰበው ሀገራዊ ለውጥ ግቡን እንዳልመታም የሚናገሩም አሉ። በዚህ ጉዳይ ላይ የትምህርት ሚኒስትሩ ከዚህ ቀደም በሕዝብ ተወካዮች ምክር ቤት ስለ ተማሪዎች ውጤት ሲያስረዱ፣ በአዲሱ የትምህርት ፖሊሲ የ12ኛ ክፍል ፈተና በመቅረቱ ወደ 12ኛ የአስረኛ ክፍል ፈተና በመቅረቱ ወደ 12ኛ ክፍል የተዛወረው የዩኒቨርሲቲ መግቢያ ፈተና የሚወስዱ ተማሪዎች ቁጥር ከፍ ማለቱን አንዱ ምክንያት መሆኑን መናገራቸው ይታወሳል። በተመሳሳይ የመምህራን ብቃት ማነስ፣ የመሰረተ ልማት ልዩነት፣ የስርዓተ ትምህርቱ ሰፊ መሆንና ለመሸፈን በቂ ጊዜ አለማግኘት የሚሉትን ገልጸው ነበር። በተለያዩ አካባቢዎች የሚገኙ የመልካም አስተዳደር ችግሮች፣ የደሞዝና የጥቅማጥቅም መዘግየት፣ የተማሪዎች የዩኒቨርሲቲ መግቢያ ለመውሰድ የሚጠቀሟቸው ኮምፒውተሮች ልምድ ማጣት፣ አለመተዋወቅ የሚሉት መጠቃቀሳቸው አይዘነጋም። የትምህርት ሚኒስትሩ የተማሪዎች ውድቀትን ማህበረሰብ ላይ የደረሰ የሞራል ክስተት በማለት የገለጹ ሲሆን፣ በርካታ ተማሪዎች ፈተና ሰርቀው ያለፉ እንደነበር በመጥቀስ አሁን ያለው ስርዓት በመቅረቱ የተማሪዎች ውጤት በግልጽ ማየት ተችሏል ብለው ነበር። በተለያዩ የሀገሪቱ ክፍሎች የትምህርት ግብዓት የሚሆኑ ኮምፒውተሮች፣ ሌሎች ዘመናዊ ቴክኖሎጂዎች ማግኘት ቀርቶ የመማሪያ መጻሕፍት ተደራሽነት ከፍተኛ ችግር መሆኑን ያነሳል። በአንዳንድ አካባቢዎች ደግሞ መምህራን ደሞዝ ለወራት ሳይከፈላቸው በነፃ እንዲሰሩ እንደሚገደዱም አስተያየት ሲሰጡ ይደመጣል። የኢትዮጵያ ትምህርት ስልጠና ፍኖተ ካርታ በተዘጋጀበት ወቅት ከፍተኛ ሚና የነበራቸው ጥሩሰው ተፈራ፣ በአጠቃላይ በትምህርት ስርዓቱ ለውጥ ለማምጣት ከላይኛው ደረጃ ሳይሆን ከቅድመ መደበኛ ጀምሮ መገንባት እንዳለበትም ጥያቄ አቅርበው እንደነበር ያስረዳሉ። ይህን ለመተግበርም ለትምህርት አስፈላጊ የሆኑ ግብዓቶች፣ ስርዓተ ትምህርቶች ችግር መፍቻና ስራ ፈጣሪ የማድረግ፣ ዜጎች በስርዓተ ትምህርት እምነት እንዲኖራቸው ማድረግ፣ መምህራን በቅጡ የተዘጋጁ፣ በፍላጎት የተመለመሉና ተገቢውን ስልጠና ያገኙ መሆን የመጀመሪያው ተግባር መሆን እንዳለበትም ያሳስባሉ። የመምህራን ምልመላ ስልጠና የተሟላ ሲሆን በቂ የግብዓት አቅርቦት ያለው ተማሪ ወደ መገልበጥ ሊሄድ አይችልም የሚሉት ጥሩሰው፣ ተማሪዎች ምን ያህል በራሳቸው እንዲተማመኑ ሰርቷል የሚለው ጥያቄ መጀመሪያ ሊመለስ የሚገባ ነው ይላሉ። በትምህርት ስርዓቱ የሚፈለገው ለውጥ መጀመር ያለበት ከታች ቢሆንም በአናቱ ላይ በሚገባ ላላዘጋጀነው ተማሪ ፈተና ሰጥተን ውጤታቸው ወረደ ብሎ መናገር የሚፈለገውን ውጤት አያመጣም የሚሉት ጥሩሰው፣ አንድ ተማሪ ፈተና ሲፈተን ሁለንተናዊ የሆነ ቁመናው ሊዳሰስበት ያስፈልጋል በማለት ያክላሉ። የወረቀት እውቀትና ሽምደዳ ላይ ያተኮረ ፈተና የትም አያደርስም የሚሉት ምሁሩ፣ የመምህራኑ ሚና ፈተና ማቅረብ ብቻ ሳይሆን ለሕፃናቱ ተገቢውን ስብዕና መገንባትና አእምሮን መቅረጽ በሁለገብ እውቀት የበለጸጉ ዜጋ ለመፍጠር እንደሚያግዝ ይናገራሉ። ከሁሉም በላይ ግን የሚመለከታቸው አካላት ተመካክረውና ተወያይተው መፍትሔ ለማምጣት መስራት ይገባቸዋል ብለዋል።
ለአስርተ ዓመታት በትምህርት ላይ ሲሰሩ የቆዩት የከፍተኛ ትምህርት ተቋም መምህር ስማቸው ሳይጠቀስ ለሪፖርተር በሰጡት አስተያየት፣ ስርዓተ ትምህርቱ ከላይ እስከታች ከውጭ የተገለበጠና ሕፃናት ባላደጉበት ባዕድ ቋንቋ የሚካሄድ ነው ይላሉ። ከሀገሬው ባህል፣ አኗኗር፣ ስነ ልቦና፣ ፍልስፍና፣ ታሪክ ጋር ምንም ያልተገናኘ ትምህርት ሰጥቶ ጥሩ ውጤት መጠበቅ ከባድ ስለመሆኑ ይናገራሉ። በዚህም የተነሳ የትምህርት አሰጣጥ አስፈላጊነት ፋይዳ በጣም ዝቅ ያለ ነው ያሉት ባለሙያው፣ የትምህርት ስርዓቱ በይዘት የታጨቀ፣ ወደ ማንበብና ወደ ማንበብ ያዘነበለ ማስታወስ እንጂ ትናንትን ማጠናከር ወይም ጠንካራ የሆነ ማሰላሰልን የሚጠይቅ አይደለም ሲሉም ያብራራሉ። በዚህም ስርዓት ትምህርት በማስተማር 12ኛ ክፍል ተማሪዎችን በእርሳስና በወረቀት የመመለስ ፈተና ፈትነህ ይህንን ያህል ወድቋል፣ ይህንን ያህል አልፏል ማለት የልጆችን የዓመት ሕይወት በአንዴ መደምሰስ በየትኛውም መንገድ ስህተት ነው ብሏል። በተጨማሪም ስርዓተ ትምህርቱ እያስተማሩ ያሉ መምህራንን በተመለከተ የመጨረሻ መሄጃ ያጣ ሰው መደበቂያ ሙያ ሆኗል ያሉት መምህሩ፣ በመምህርነት የሚሰማሩ ሰዎች ውጤት ያላቸው ሳይሆኑ ውጤት የሌላቸው፣ የኢኮኖሚ ችግር ያለባቸው ናቸው ይላሉ። በብዙ ሁኔታዎች የተጎዱ በመሆናቸው ከዩኒቨርሲቲ ተመርቀው የወጡ የትምህርት ባለሙያዎች ለማስተማር ሲገቡ የሚያፈሩት ትውልድ በዚያው ልክ ነው ሲሉም ያክላሉ። የትምህርት ስርዓቱ እንዲሻሻል ከተፈለገ ምልመላው፣ ስልጠናው፣ ምደባው፣ የኑሮ ድጋፍ፣ የሚሰሩበት ምህዳርና የተቋም ቁመና ከአመራሩ ብቃት ጋር የተጣጣመ መሆን አለባቸው ብለዋል። የኢትዮጵያ ትምህርት ስርዓት ማንበብ ላይ ያተኮረ በመሆኑ ተማሪዎች ሊለኩ የሚገባው በወረቀት በእርሳስ በእስክሪብቶ አዎ ወይም አይደለም ብሎ እንዲመልሱ ስለማድረግ ብዙ የተደበቁ እውቀቶችን፣ ክህሎት ያላቸው እጅግ ጀግና የሚባሉ ልጆች ወደቁ እንደሚባል ነገር ግን ትልቅ ስህተት ነው ሲሉም አስረድተዋል። የዩኒቨርሲቲ መግቢያ ፈተና ግምገማውም የቋንቋና የሂሳብ ፈተናን እንጂ ሌላ የተደበቁ አቅሞችን፣ ክህሎቶችን በውል ሳይፈትን ወድቀዋል ተብሎ መነገሩ የተሳሳተ አመዛዘን ነው ይላሉ። እያንዳንዱን ልጅ አቅም ብትመረምር ፈጣሪ የሰጠው ስንት አቅም አለው። ነገር ግን ያንን አቅም እያንዳንዱን ልጅ አቅም ብትመረምር ፈጣሪ የሰጠው ስንት አቅም አለው። ነገር ግን ያንን አቅም በሚጠበቅብን ልክ ባለመወጣታችን ራሳችንንና ሀገራችንን የምንጎዳው ብለዋል። በመሆኑም ትምህርት ስርዓቱ ሁለገብ እውቀትን የሚያስጨብጥና ፈተናውም ሁለገብ ክህሎት የሚዳስሱበት ሊሆን እንደሚገባም አሳስበዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።